ሰላም ሰላም፣ እንዴት ናችሁ? ይህ የሰባተኛ ክፍል ሂሳብ ምዕራፍ 3 የመጨረሻው አራተኛ ቪዲዮአችን ነው። በባለፉት ቪዲዮአችን ምን አይተናል? Linear equation ምንድን ነው? Linear equation ምንድን ነው? ከዛ ቀጥሎ ምን አይተናል? ስለ coordinates አይተናል። Coordinate፣ Cartesian coordinate plane ወይም ደግሞ XY coordinate plane ብለን አይተናል። Cartesian coordinate plane ብለን አይተናል። እነኚህም በዋናነት አይተናል። So በዚህኛው ምዕራፍ ምንድን ነው የምናየው? Coordinates and graphs of linear equation፣ coordinates and graphs of linear equation። ስለዚህ coordinate ሁለቱን አሁን ምን ያገናኛቸዋል? ወይስ ደግሞ graph እና coordinate እንዴት ይገናኛሉ? ወይስ እንዴት አድርገን እንጠቀምባቸዋለን የሚለውን coordinates and graph of linear equation የሚሉትን ሁለቱን ነገሮች እንዴት አድርገን እንደምናስታርቅ እናያለን ማለት ነው። እያንዳንዳቸው ምንነታቸውን አይተናል። አሁን graph ኡ እንዴት sketch ማለት linear equation ምንድን ነው የሚለውን አይተናል። Y which is equals to mx plus b ብለን አይተናል። እንደዚህ form የሚጻፍ ማንኛውም equation linear equation ይባላል ብለን አይተናል። እዚህ ጋር m እና b ቁጥሮች ናቸው፣ constant ኦች ናቸው። M and b are constants፣ ቁጥሮች ናቸው ማለት ነው። Constant ኦች ናቸው። m ምን ይባላል፣ b ምንድን ነው የሚለውን ደግሞ አብረን እናያለን ማለት ነው። በዚህኛው graph sketch በምናደርግበት ሰዓት እናያለን። ለማስታወስ ያክል ለምሳሌ here it is፣ በዚህኛው በ activity 3.3.2 ላይ ለምሳሌ plot the following points on coordinate plane and connect them using straight line። እንግዲህ ወደ graph ም ስንመጣ ከ linear ጋር የተያያዘ አጠቃላይ ትርጓሜውንም ባለፈው ስናይ እንደምታስታውሱት linear ማለት straight ማለት ነው። Straight ወይም ቀጥ ያለ ነገር እንደማለት ነው። Okay, straight line ነው graph ኡ ሁልጊዜ ሲሰራ straight line ነው። ስለዚህ እዚህ ጋር ለምሳሌ point ኦች ተሰጥተውናል። Point ኦች ማንኛውም point እንግዲህ እንደነገርኳችሁ ማንኛውም point ይሄ x axis ነው ወይም horizontal dimension ነው። ይሄኛው ደግሞ vertical dimension ነው ወይም y axis ይባላል። ማንኛውንም point የፈለግነው ቦታ ላይ ብትሄዱ እያንዳንዱ point የሁለት dimension ኦች ውጤት ነው። የሁለት dimension ኦች ውጤት ነው ማለት ነው። That means የ vertical ኡና የ horizontal ኡ ወይም ደግሞ የቋሚውና የአግድሙ የሁለቱ point ኦች የጋራ ነው ማለት ነው። አንድ ነጥብ ሲገለጽም በ ordered pair ነው የሚገለጸው represent የሚደረገው ብለናል። Ordered pair ማለት በጥንድ ቁጥሮች ነው የምንገልጸው። አንደኛው ከ x dimension የሚመጣው ወይም ከ horizontal ኡ የሚመጣ ሲሆን ሌላኛው ደግሞ ከ vertical ኡ ወይም ደግሞ ከ y dimension የሚመጣው ነው ማለት ነው። ለምሳሌ ይችኛዋን point ብትወስዱ እዚህ ጋር ማን አለ? እዚህ ጋር ከ x axis የሚነሳ አንድ dimension አለ። እዚህ ጋር ከ y የሚነሳ አለ። ከሁለቱ ነው ማለት ነው። So እዚህ ጋር ችኛዋን x one ብላት፣ ችኛዋን y one ብላት፣ እች point ማለት የሁለቱ ግንኙነት ውጤት ነች። That means x one y one ብለን ነው የምንገልጻት። በ ordered pair እንደዚህ በጥንድ ነው የምንገልጻት ማለት ነው። Good. So ማንኛውም ordered pair በዚህ ነው የሚገለጸው። ለምሳሌ እዚህ ጋር አሁን የተሰጠ ምንድን ነው? Point ኦቹ -2, 0, -2, -3 እና -2, 3 ነው የተሰጠ። -2, 3። ስንት point ሰጥቶኛል? Three ordered pair ኦች አሉ ማለት ነው። እነኚህ ordered pairs ይባላሉ። ጥንዶች ናቸው፣ ጥንድ ቁጥሮች ናቸው። እነኚህም point ኦች x y coordinate plane ላይ አመልክቱ የተባለው አስቀምጧቸው ተብለናል። Okay፣ ስለዚህ እንደዚህ አድርገን Cartesian coordinate plane ኣችንን ወይም ደግሞ x y coordinate plane ኣችን እናስቀምጣለን። ይሄ x axis ነው። ይሄኛው ደግሞ vertical axis ወይም ደግሞ y axis እንለዋለን። ከዛ point ኦቻችን ቁጥሮች እናስቀምጣለን። ይሄ አንድ ነው፣ positive ስለሆነ ከዜሮ በስተቀኝ ስለሆነ ያለው ይሄኛው positive ነው። አንድ፣ ሁለት፣ ሶስት። በዚህ በስተግራ ደግሞ negative ናቸው። -1, -2, -3 አንድ ያስቀምጣለሁ። በ y dimension ደግሞ ከዜሮ በታች ከሆነ negative ነው። -1, -2, -3። ከዜሮ በላይ ከሆነ ደግሞ vertical ላይ positive ነው የሚሆነው። አንድ፣ ሁለት፣ ሶስት እንደዚህ አድርጌ አስቀምጣለሁ። ከዛ በኋላ point ኦችን አስቀምጣለሁ ማለት ነው። እነዚህ የተሰጡኝን point ኦች አስቀምጣለሁ። ከዛ ምን አድርጉ ነው የሚለን?
በ straight line አገናኟቸው ወይም በቀጥታ መስመር አገናኟቸው ነው የሚለን። መጀመሪያ point ኦችን እናስቀምጠው። Negative 2 0፣ negative 2 0 ማለት እች point ነች። እዚህ ጋር ምንድነው ማስታወስ ያለባችሁ ሌላ ተጨማሪ እውነታ፣ x axis ላይ፣ x axis እዚህ የምታዩት x axis ላይ የ y ዋጋ ሁልጊዜ ዜሮ ነው። የ y ዋጋ ዜሮ ነው። Okay፣ እዚህኛው y axis ላይ ወይም ደግሞ vertical ኡ ላይ ደግሞ የ x ዋጋ ሁልጊዜ ዜሮ ነው። ስለዚህ ዜሮ የማይሆነው፣ የ x ዋጋ ዜሮ የማይሆነው ከዚህ መስመር ላይ፣ ከ vertical መስመሩ ላይ እስካላረፈ ድረስ ነው። እዚህ መስመር ላይ ከሆነ የ x ዋጋ ዜሮ ነው። እዚህኛው አግድሙ መስመር ላይ x axis ኡ ላይ ካረፈ ደግሞ የ y ዋጋ ሁልጊዜ ዜሮ ነው ማለት ነው። የ y ዋጋ ሁልጊዜ ዜሮ ነው ማለት ነው። ስለዚህ negative 2 0 ሲባል negative 2 ላይ ነው። Negative 2 0 ማለት negative 2 x axis ላይ ነው የሚያርፈው ማለት ነው። ምክንያቱም የ y ዋጋ ዜሮ ነው። እዚህ ጋር የ y ዋጋ ዜሮ ስለሆነ እዚህ ጋር የሚያርፈው ማለት ነው። Good። ሁለተኛው negative 2 negative 3፣ negative 2 ከ x እንነሳለን። ከዛ ወደ y ወደ ታች በ y axis ላይ negative ስለሆነ ይሄኛው የ x value ነው፣ ይሄኛው የ y value ነው። እንደምታዩት so ሁልጊዜ የምንጀምረው ከ x value ነው። Negative 2 ን ያዝን እዚህ ጋር x axis ላይ። ከዛ በኋላ የ y dimension ደግሞ ስንት ነው የሚሄደው? Negative ስለሆነ ከዜሮ ወደ ታች ነው የሚሄደው ማለት ነው። Negative 1 አለ፣ negative 2፣ negative 3 አለ። ከዛ ሁለቱ የሚገናኙባት point፣ ሁለቱ የሚገናኙባት point ሆናለች ማለት ነው። ስለዚህ እቺ point ነች። Okay, good። ከዛ ሶስተኛው point ማነች? Negative 2 positive 3፣ negative 2 positive 3። ስለዚህ ከ negative 2 እነሳና ወደ ላይ ስንት ሄዱ ትሄዳሉ? Positive 3 ድረስ ይሄዳሉ ማለት ነው። ከዛ ደግሞ እነኚህ ሁለቱ የሚገናኙባት point point፣ ሶስት point፣ እችኛዋ point negative 2 3 ነች። እችኛዋ point negative 2 negative 3 ነች። እችኛዋ point ደግሞ negative 2 0 ነች ማለት ነው። እንደዚህ አድርገን እናስቀምጣቸዋለን። በ straight line አገናኙ ስለተባለን በ straight line ደግሞ እንደዚህ አድርገን እናገናኛቸዋለን። ቀጥ ባለ መስመር በዚህ መልኩ ማገናኘት እንችላለን ማለት ነው። ይሄ እንዲህ coordinate እና order pair ኦች እና coordinate ኦችን ያላቸውን ዝምድና በዚህ መልኩ ማስታወስ እንችላለን በቀላሉ ማለት ነው። መልካም። So ዛሬ በዋናነት የምናየው graphs of linear equation ነው። Graphs of linear equation, okay፣ graphs of linear equation እናያለን። እንዴት አድርገን ነው graph ኣቸውን sketch ማድረግ የምንችለው ወይም ደግሞ x y coordinate plane ላይ graph፣ የ linear equation graph እንዴት sketch እናደርጋለን? ለዛ ቅድም እንደነገው y equals to mx plus b፣ ይሄ ነው general formula ኣችን። ነገር ግን እዚህ ጋር m ነው ዜሮ መሆን የማይችለው እንጂ y zero b ዜሮ መሆን ይችላል። That clear? b ዜሮ መሆን ይችላል። y ም ዜሮ የሚሆንበት case አለ ማለት ነው። ስለዚህ እነኝም በሶስት መልኩ ከፍለን እናያለን። የመጀመሪያው ሁኔታ x which is equals to a form፣ x which is equals to a form ሲሆን እንዴት አድርገን እንደዚህ አይነት graph ከሆነ፣ line ከሆነ ለዚህ እንዴት ነው graph sketch የምናደርገው ነው። እዚህ ጋር መጽሐፋችሁ ላይ graphs of an equation of the form equal to a ነው የሚለው። እዚህ ጋር x ተረስታለች። መጽሐፋችሁ ላይ x ተረስታ ነው። እዚህ ጋር don't be confused, here it is፣ x ተረስታ ነው ማለት ነው። እንደዚህ ተጻፈ። X which is equals to a ነው። X which is equals to a ከሆነ a የፈለገው ቁጥር ሊሆን ይችላል። A የፈለገው ቁጥር ሊሆን ይችላል። Real number የፈለገው ሊሆን ይችላል። Positive ሊሆን ይችላል፣ ዜሮ ሊሆን ይችላል፣ negative ሊሆን ይችላል። ስለዚህ x which is equals to a ነው ማለት የ y ዋጋ ዜሮ ነው ማለት ነው። So here it is, x which is equals to a form ከሆነ እንዴት አድርገን graph ኣቸውን sketch ማድረግ እንችላለን የሚለውን በቀላሉ እዚህ ጋር ለመስራት step ኦች አሉ። እነኛን ሶስት step ኦች ተግባራዊ ታደርጋላችሁ ማለት ነው። So የመጀመሪያው to draw the graph of the line x which is equals to a, follow the following steps, what says፣ የሚከተሉት ሶስት የአሰራር ቅደም ተከተሎች ተከተሉ ነው የሚላችሁ። So የመጀመሪያው prepare table of values relating x and y in the case of x which is equals to a for any different possible values Of y. So የመጀመሪያው step ኣችን የሚሆነው ለማንኛውም x which is equals to a value graph ስትሰሩ ለምሳሌ የፈለገው ቁጥር ሊሆን ይችላል። x which is equals to a ማለት a real number ነው ከተባላችሁ a positive ሊሆን ይችላል፣ a negative ሊሆን ይችላል፣ a ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ 10 ሊሆን ይችላል፣ 100 ሊሆን ይችላል። Whatever it is ለማንኛውም ቁጥር ነው የሚሰራው ይሄ ህግ። ስለዚህ የመጀመሪያው ስራችሁ ምንድነው? Table of values ታዘጋጃላችሁ ማለት ነው። Table of ሰንጠረዥ ታዘጋጃላችሁ። x አለ፣ y አለ። ስለዚህ ለ y የፈለጋችሁትን value ትሰጣላችሁ። የፈለጋችሁ ለምሳሌ ከ -3 ብነሳ -4 መነሳት፣ ከ -10 መነሳት ትችላላችሁ። ለማሳያ ያክል ስለሆነ ከ -3 ብነሳ -2፣ 3፣ -2፣ -1፣ 0፣ 1፣ 2 የፈለጋችሁትን ቁጥር መስጠት ትችላላችሁ። ይሄ flow ውን ለማሳየት፣ አካሄዱን ለማሳየት የምንጠቀምባቸው value ዎች ናቸው እነኚህ። ስለዚህ እዚህ ውስጥ እንደምታዩት y የለም። ስለዚህ y ከሌለ x which is equals a የሚለውን equation affect አያደርገውም፣ ምንም አይነት ተጽዕኖ አያመጣበትም ማለት ነው። ለምሳሌ y እዚህ ውስጥ ቢኖር ኖሮ የ y value ሲጨምር ወይ ሲቀንስ ወይ ዜሮ ሲሆን ምናምን ምን ያደርገዋል? Affect ያደርገዋል ወይም ደግሞ ለውጥ ያመጣበታል። ነገር ግን እዚህ ጋር y ስለሌለ የ y value የፈለገውን ቢቀያየር የ x value still እንዳለ ነው የሚሆነው፣ የሚቀየር ነገር አይኖረውም። ለምን? y ስለሌለ ተጽዕኖ በዚህ equation ላይ የ y value ወይም የ y ዋጋ ምንም አይነት ተጽዕኖ አይኖረውም ማለት ነው። ስለዚህ የ y ዋጋ -3 ሲሆን የ x ዋጋ የሚሆነው stable ነው የሚሆነው ማለት ነው። A ነው የሚሆነው። የፈለገውን a a a እንዳለ ነው፣ አይቀየርም ማለት ነው። You see እንዳለ ይሆናል ማለት ነው። እንደዚህ አድርገን እናስቀምጣለን። ከዛ በኋላ እነኚህ እያንዳንዱ ጥንዶቹ ምን ይፈጥራሉ? Order pair ይፈጥሩልናል ማለት ነው። እዚህ ጋር x y order pair ይፈጥሩልናል ማለት ነው። x y order pair ይፈጥሩልናል። x y ጥንድ ጥንድ ቁጥሮችን coordinate plane ላይ ለማስቀመጥ ቅድም እንዳየነው coordinate plane ላይ የምናስቀምጣቸው ቁጥሮች በሞላ order pair ኦች ናቸው ወይም ጥንድ ቁጥሮች ብቻ ነው ማለት ነው። ምክንያቱም coordinate ላይ የሁለት ነገሮች ውጤት ነው። ማንኛውም point x y coordinate plane ላይ ሲቀመጥ ይሄ x axis ነው፣ ይሄ y ነው። አንድ point ስትወስዱ የሁለቱ ውጤት ነው ብለናል። ስለዚህ የሚገለጸው በ x y order pair ነው ማለት ነው። ስለዚህ እዚህ ጋር ጥንዶች እናስቀምጣለን። ለምሳሌ ይሄኛው a -3፣ ይሄኛው a -2፣ ይሄኛው a -1፣ ይሄኛው a 0፣ ይሄኛው a 1፣ a 2 እና a 3 አድርገን ነው የምንገልጸው ማለት ነው። በዚህ መልኩ ታስቀምጣላችሁ። Step one ላይ ይሄን ትሰራላችሁ። Step one ላይ ይሄን እንሰራለን ማለት ነው። ወደ step two ስንሄድ እዚህ ጋር ያገኘናቸውን point ኦች እናደርጋለን። Step two ላይ plot the coordinates of the points in step one የምናገኛቸውን x y coordinate plane ላይ ሄደን እናስቀምጣቸዋለን ማለት ነው። እናስቀምጣቸዋለን። Step three ላይ እነኛን ያስቀመጥናቸውን point ኦች ደግሞ በ straight line እናገናኛለን ማለት ነው። በ straight line እናገናኛለን። Good። ስለዚህ ይህን በተግባር ደግሞ በምሳሌ ስናየው የበለጠ ግልጽ ይሆንላችኋል። For example, let's see one example here. So draw the graph of the following equation ይላል። A አለ x which is equals to negative 4፣ b አለ x plus 3 which is equals to 0። የዚህን graph ስሩ ነው የተባለው። ስለዚህ graph ለመስራት የዚህ ለምሳሌ የ A ለመስራት solution ኣችን for A ለመስራት step one ምንድን ነው የሚለው? Step one ምን አድርጉ ነው የሚለን? Prepare አድርጉ፣ table of values አስቀምጡ ነው የሚለን። So x አለ፣ y አለ። So ለ y ቅድም እንዳሳየኋችሁ arbitrary constant values እንሰጣለን ማለት ነው። በዘፈቀደ ቁጥሮችን ወስደን የፈለግነውን ቁጥር ወስደን ፍሰት ባለው መልኩ እናስቀምጣለን። ለምሳሌ ለማሳያነት በብዛት የምንጠቀማቸው ከ -3 ድረስ በቂ ነው። እስከ እናንተ እስከ -10 ማድረግ፣ እስከ -5 እንደፈለጋችሁ መውሰድ ትችላላችሁ። ግን ለማሳያ ያክል እስከ -3 መጠቀሙ በቂ ነው።
So -3, -2, -1, 0፣ በዚህም እስከ three ድረስ ሶስት እንሄዳለን። So በዚህም እስከ ሶስት ድረስ እንሄዳለን። አንድ፣ ሁለት፣ ሶስት። Good። ይህን እንደዚህ እናስቀምጣለን። Table of values ማለት ይሄ ነው። ይህን እንከፋፍለዋለን። ሰንጠረዣችን እንደዚህ እናስቀምጣለን። ከዛ በኋላ እዚህ ጋር ቅድም እንዳሳየኋችሁ equation ኣችን የሚለው x which is equals to -4 ነው። ስለዚህ የ y ዋጋ ምንም ቢቀያየር ይሄን equation affect አያደርገው ወይም ተጽዕኖ አያሳድርበትም ማለት ነው። ለውጥ እንዲያመጣ አያደርገው፣ የዋጋ ለውጥ እንዲኖረው አያደርግም ማለት ነው። ስለዚህ የ x ዋጋ የ y ዋጋ ይሄን ያክል ሲቀያየር ከ -3, -2, -1, 0, 1, 2, 3 እያለ ሲያድግ ወይም ሲለወጥ ሲለዋወጥ የ x ዋጋ እዚህ ጋር y ስለሌለ affect አያደርገውም፣ ተጽዕኖ አያሳድርበትም። ለሁሉም የሚሆነው የ x ዋጋ -4 ነው ማለት ነው። -4 ነው የሚሆነው። Okay, -4 ይሆናል። -4 ይሆናል። ከዛ በኋላ ምንድን ነው የምናደርገው? Order pair ኣችን እናስቀምጣለን። Order pair ኣችን እናስቀምጣለን። ማነው እሱ? x y፣ order pair x y አድርገን እናስቀምጣለን። ማን ይሆናል ማለት ነው? እዚህ ጋር -4, -3 ቦታ negative፣ እዚህ ጋር -4, -3፣ እዚህ ጋር -4, -2፣ እዚህ ጋር -4, -1፣ እዚህ ጋር -4, 0፣ እዚህ ጋር -4, 1፣ እዚህ ጋር -4, 2፣ እዚህ ጋር -4, 3 ይመጣል ማለት ነው። በ order pair ስናስቀምጣቸው ጥንድ ጥንድ እያደረግን እነኝህን ስናስቀምጣቸው ማለት ነው። ጥንድ ጥንድ ስናስቀምጣቸው እንደዚህ ይመጣሉ። ከዛ በኋላ ምንድነው የምናደርገው? Step two ላይ ስንሄድ እነኝህን point ኦች xy coordinate plane ላይ ማገናኘት ነው። xy coordinate plane ላይ እንሰራለን። Graph ኣችን እንደዚህ እንሰራለን። ይሄ x axis ነው፣ ይሄ y axis ነው። እነኝህን ካስቀመጥን በኋላ ቁጥሮቻችን እናስቀምጣለን እዚህ ጋር 1, 2, 3, 4። በዚህም በኩል እንደዛው ተመሳሳይ -1, -2, -3, -4, 1, 2, 3, 4, -1, -2, -3, -4 እንደዚህ እናስቀምጣለን ማለት ነው። ከዛ በኋላ ጥንዶቻችን ቅድም እንዳየነው ምንድነው -4 የመጀመሪያው ከማን ጋር ነው? -4, -4, -4 ከ -3 ጋር ነው። ልብ አድርጎ -4 ከማን ጋር ነው? ከ -3 ጋር እች point ነች። ከዛ -4 ከ -2 ጋር ነው። የቱ ጋር ይመጣል? ከ -2 ጋር እዚህ ጋር ይመጣል። -4 ከ -2 ጋር እዚህ ጋር ይመጣል። -4 ከ -1 ጋር እሷም እዚህ ጋር ትመጣለች። ከዛ -4, 0 እዚህ ጋር ትሆናለች። ምክንያቱም x axis ላይ የ y ዋጋ ምንድን ነው ብለናል? ዜሮ ነው። y axis ላይ ደግሞ የ x ዋጋ ደግሞ ምንድን ነው ብለናል? ዜሮ ነው። ስለዚህ ከዛ ቀጥሎ ማነው? አራት ከማን ጋር የተጣመደው? አራት ከአንድ ጋር ነው ማለት ነው። ከአንድ ጋር የተጣመደው እዚህ ጋር ትሆናለች። ከዛ አራት ከማን ጋር ነው? ከሁለት ጋር፣ ከሁለት ጋር negative አራት ከሁለት ጋር፣ ከዛ -4 ከሶስት ጋር። ይሄ ነው። እንደዚህ አድርገን እናስቀምጣለን። Step two ይሄ step two ነው። ከዛ በኋላ እነኛ የምናደርጋለን step three ያስቀመጥናቸውን point ኦች በ straight line እናገናኛቸዋለን። በ straight line እናገናኛቸዋለን። ስለዚህ ይሄ line ምን ተብሎ ይጠራል? X which is equals to negative 4 ተብሎ ይጠራል። X which is equals to negative 4። ግራፉን በዚህ መልኩ sketch ማድረግ እንችላለን። የ B ን ስታዩ ተመሳሳይ ነው። የ B አሁን የ B ን እንስራ ብንል B ቅድም ብለን ያስቀመጥነው x plus 3 which is equals to 0 ነው የተባለው። የመጀመሪያው ስራችን ምንድን ነው? Variable ኡን x የሚሆን y ለብቻው ማስቀረት አለብን በግራ በኩል የመጀመሪያው አጻጻፋችን። ስለዚህ x plus 3 which is equals to 0 ማለት በሌላ መልኩ ሲገለጽ x which is equals to እችን three ወደዛ ማሻገር አለብኝ። እዚህ ጋር positive ነች እንዳያችኋት። So ከእኩል ምልክቱ ስትሻገር ምን ትሆናለች? X which equals to negative 3 ትሆናለች ማለት ነው። ስለዚህ ቅድም ከሰራነው ጋር አንድ አይነት ነው። ቅድም የሰራነው ይሄኛው ግራፍ የማን ነው? የ x which equals to negative 4 ነው። ስለዚህ ይሄኛው ደግሞ የ negative 3 ነው። የሚቀየር ነገር የለውም። ስለዚህ የሚሆነው የዚህኛው ግራፍ ስንሰራው ደግሞ የሚሆነው ምኑ ጋር ነው የሚሆነው? አሰራራችን አንድ አይነት ነው የሚሆነው። ይሄኛው ግን የሚያልፈው በሶስት ነው። የ x ዋጋ negative 3 ስለሚሆን፣ የ x ዋጋ negative 3 ስለሚሆን እንደዚህ ነው የሚመጣው ማለት ነው። እንደዚህ ይመጣል። ስለዚህ ይሄኛው ደግሞ የማን ግራፍ ነው? X which is equals to negative 3 ይሆናል ማለት ነው። ስለዚህ x which is equals to any number a ከሆነ ግራፋችን ሁልጊዜ የሚሆነው vertical ነው። ቀጥ ያለ መስመር ነው የሚሆነው። ቀጥ ያለ መስመር ይሆናል። በዚህ ቁጥር የሚያልፍ፣ በ a የሚያልፍ a 2 ሊሆን ይችላል፣ 5 ሊሆን ይችላል፣ 10 ሊሆን ይችላል፣ negative 10 ሊሆን ይችላል። በዛ ቁጥር ላይ የሚያልፍ ቀጥ ያለ መስመር እናደርጋለን ማለት ነው። X which equals to 4 ብትባሉ ለምሳሌ እንደዚህ ነው የምትሰራው። በአራት የሚያልፍ ቀጥ ያለ መስመር፣ ይሄ x which equals to 4 ነው። X which equals to 0 ከተባላችሁ ደግሞ ራሱ አክሲሱ ይሄኛው ይሆናል። ይሄኛው ግራፍ ደግሞ ምን ይባላል? Y axis ኡ በሌላ ስሙ x which equals to 0 ነው የሚባለው። ቅድም እዚህ ጋር እንዳሳየኋችሁ ማለት ነው። በዚህ መልኩ እንሰራለን። አንደኛው case ይሄ ነው። አንደኛው case ይሄ ነው ማለት ነው። ሁለተኛው case so እዚህ ግራፍ ላይ ተጨማሪ property ወይም ባህሪያትን ማየት ከፈለጋችሁ፣ ባህሪያትን ማየት ካስፈለገን ይሄ የማን ነው? X equals to a፣ ማንኛውም ቁጥር a ብለን ለሰራነው equation ሁልጊዜ እነኚህ ባህሪያት አሉት ማለት ነው። አንደኛው the graph of the equation of the line x equals to a, a is constant፣ a ቁጥር ነው። ይሄ constant ነው። ማንኛውም ቁጥር ነው የሚሆነው። Constant ከሆነ is a line parallel to the y axis። ግራፉ እንግዲህ ቅድም ስንሰራ እንዳየነው፣ ለምሳሌ x equals to negative 4 በዚህ በኩል እንደዚህ ያልፋል። X equals to negative 4 እዚህ ጋር x equals to negative 3፣ በዚህኛው በኩል ከሆነ ደግሞ ለምሳሌ x equals to 2፣ እዚህ ጋር x equals to negative 4 such like that የፈለግነው ቁጥር ሊሆን ይችላል። ስለዚህ ግራፉን ስታዩት በሞላ ምንድን ነው? Vertical ነው፣ ቀጥ ያለ መስመር ነው። ከእንደገና ደግሞ ምን እይታ ታያላችሁ እዚህ ጋር? Parallel ነው ከማን ጋር? The graph of x which is equals to a is always parallel to the y axis ነው የሚላችሁ። አያችሁ፣ ከ y axis ጋር፣ ይሄ y axis ነው፣ ይሄኛው x axis ነው። ከዚህኛው ጋር parallel ነው። Parallel ማለት ደግሞ ትይዩ ነው ማለት ነው። ትይዩ ነው። አይቆራረጡም፣ እንትን አይሉ። ይሄን ይሄ ትይዩ ናቸው ማለት parallel ናቸው። So የመጀመሪያው property ሁልጊዜ እንደዚህ ነው። Parallel መሆናቸውን ወይም ደግሞ vertical line መሆኑን ታረጋግጣላችሁ ማለት ነው። ሁለተኛው የ x ዋጋ x equals a ተብሎ የ a ዋጋ ምን ሊሆን ይችላል? ምን ሊሆን ይችላል? ሶስት እድል አለው። አንድ ቁጥር እንግዲህ ማንኛውም ቁጥር ሶስት እድል አለው ማለት ነው። ምንድን ነው? አንደኛው ወይ positive ቁጥር ነው የሚሆነው፣ ወይ negative ቁጥር ነው የሚሆነው፣ ወይ ዜሮ ነው የሚሆነው። ዜሮ neither positive nor negative ስለሆነች፣ positive ም negative ስላልሆነች፣ ስለዚህ ሶስት እድል አለው ማለት ነው። ማንኛውም ቁጥር ሶስት እድል አለው positive የመሆን። ወይ positive ነው የሚሆነው፣ ወይ negative ነው የሚሆነው፣ ወይ ዜሮ ነው የሚሆነው። ከዚህ ውጭ ሊሆን አይችልም ማለት ነው። ከዚህ ውጭ ሊሆን አይችልም። ስለዚህ positive ሲሆን ምን ይፈጠራል? Negative ሲሆንስ ምን ይፈጠራል? የሚለውን ሶስቱንም property ዎች እዚህ ጋር የምታዩቸውን እስኪ አብረን እናያቸው። ይሄ ነው ግራፋችን። ይሄ y axis ነው። X y coordinate plane ኣችን፣ ይሄኛው x axis ነው። ስለዚህ x equals to a ነው የምንሰራው። እዚህ ጋር ልብ አድርጉ። ስለዚህ የ a value ሶስት እድል አለው ብያችኋለሁ። A ወይ positive ይሆናል፣ ወይ negative ይሆናል፣ ወይ ዜሮ ይሆናል። Negative በሚሆንበት ሰዓት ግራፉ የሚሆነው እንደዚህ ነው የሚሆነው። x equals a። A ምን ሲሆን ነው በዚህ ሰዓት? Negative ሲሆን፣ negative በሚሆንበት ሰዓት ከዜሮ ወይም ከ y axis ከግራፉ በስተግራ በኩል ይገኛል። The left side of the y axis, left side of the y axis፣ ከ y axis ኡ በስተግራ በኩል ይገኛል። መቼ? የ a value negative ሲሆን። ሁለተኛው case ይሄ ነው። ሁለተኛው case እንደዚህ ነው። x which is equals to a ነው። የ a value ምን ሲሆን ነው እዚህ ጋር? Positive ሲሆን። Okay፣ positive ሲሆን ደግሞ ምን ይለናል? የ a value positive ሲሆን ወይም ደግሞ የ x ዋጋ positive በሚሆንበት ሰዓት ደግሞ ግራፉ የሚሆነው vertical ሆኖ ወይም ደግሞ ከ y axis ጋር ትይዩ ሆኖ ነገር ግን የሚገኘው ከ y axis ኡ በስተቀኝ በኩል ነው። በስተቀኝ አቅጣጫ እዚህ ጋር እንደምታዩት በስተቀኝ በኩል ይገኛል ማለት ነው። የ a value positive ሲሆን በስተግራ የሚሆነው መቼ ነው? የ a value negative ሲሆን ወይም ደግሞ የ x ዋጋ negative ሲሆን ማለት ነው። Good። ሶስተኛው ምንድን ነው? ስለዚህ positive ሲሆን አየን፣ negative ሲሆን አየን። ሶስተኛው ዜሮ ነው። ዜሮ ሲሆንስ? ዜሮ ሲሆን ደግሞ ራሱ y axis ይሆናል ማለት ነው። ራሱ y axis ይሆናል። መቼ? የ x ዋጋ ምን ሲሆን? ዜሮ ሲሆን ወይም ደግሞ የ a ዋጋ ዜሮ በሚሆንበት ሰዓት ነው። ዋጋ ዜሮ ሲሆን ደግሞ ራሱ y axis ይሆናል ማለት ነው። ስለዚህ ወይ ራሱ ላይ ነው የሚሆነው፣ ከ y axis ጋር ላይ ይደረባል፣ ወይ ደግሞ ከዜሮ በስተግራ ይገኛል፣ ወይ ከዜሮ በስተቀኝ ይገኛል ማለት ነው። ስለዚህ ከዜሮ፣ I mean ከ y axis በስተቀኝ የሚገኘው የ a ዋጋ ወይም የ x ዋጋ positive ሲሆን ነው። የ x ዋጋ ደግሞ negative ሲሆን ከ y axis በስተግራ ይገኛል። የ x ዋጋ ዜሮ ሲሆን ደግሞ ራሱ y axis ይሆናል ማለት ነው። ራሱ y axis ይሆናል። እነኚህ ናቸው መሰረታዊ ሀሳቦቹ ማለት ነው። የመጀመሪያው x which is equals to a ብለን ያየነው። Good። አሁን ደግሞ ወደ ሁለተኛው equation type እንሄዳለን። ሁለተኛው ደግሞ ምንድን ነው የሚለን? ሁለተኛው y which is equals to b በሚሆንበት ሰዓት y ቅድም የሰራነው የማን ነው? x which is equals to ብለን ነበር የሰራነው። y which is equals to b ደግሞ በሚሆንበት ሰዓት ደግሞ ቅድም ይሄን በደንብ አድርጋችሁ መለየት አለባችሁ። x which is equals to a ብለን የሰራነው። A constant ነው፣ ቁጥር ነው፣ constant ነው። እንግዲህ ቁጥር ከሆነ ደግሞ ወይ positive ይሆናል፣ ወይ negative ይሆናል፣ ወይ ዜሮ ይሆናል። ልክ እንደዛው ይሄም b ም constant ነው። ይሄም እንደዛው constant ነው፣ ቁጥር ነው። ይሄ ቁጥር ደግሞ ምን ሊሆን ይችላል? Positive ሊሆን ይችላል፣ negative ሊሆን ይችላል፣ ዜሮ ሊሆን ይችላል። ነገር ግን እዚህ ጋር x ብለን የሰራነው ቅድም። አሁን ደግሞ ምን ብለን እንድንሰራ ነው? y ሲሆንስ y which is equals to b፣ y which is equals to 3፣ y which is equals to negative 3፣ y which is equals to negative 4፣ y which is equals to 10 or 4 or 3 ብለን እንደዛ ሲሆንስ እንዴት አድርገን ነው ግራፉን sketch ማድረግ የምንችለው የሚለውን ነው የምናየው። የሁለቱን እንዳይምታታባችሁ። በዚህ ሰዓት ግራፍ ስናይ በሞላ line ኑ vertical ነው፣ vertical ነው። ከእንደገና ምንድን ነው ብለናል? Parallel to y axis ነው ብለናል። መስመሩ የ x equals ብለን ስንሰራ x equals negative 3፣ x equals negative 10፣ x equals positive 7፣ positive ምናምን ይሁን ዞሮ ዞሮ ግራፉ ምንድነው? ቀጥ ያለ ነው፣ vertical ነው። Vertical እንደዚህ የቆመ ነው ማለት ነው። That clear? ይሄን አይተናል። አሁን ደግሞ የምናየው y ሲሆን y equals የሆነ ቁጥር ሲሆን እንዴት ይሆናል የሚለውን እናያለን ማለት ነው። ሁለተኛው እንትናችን y equals b ነው ማለት ነው። b constant ነው። b constant ነው። That means positive ይሆናል፣ negative ይሆናል፣ ዜሮ ይሆናል። ሶስት እድል አለው ማለት ነው። ልክ ቅድም ለ x እንዳየነው ሁሉ። በዚህ ሰዓትስ እንዴት አድርገን ነው ግራፉን የምንሰራው ካላችሁ አሰራሩ አንድ አይነት ነው። ምንም የሚቀየር ነገር የለውም። Table of values እናዘጋጅና በ table of values እንሰራለን። ቅድም table of values ስንጠቀም table of values ተጠቅመን ስንሰራ ቅድም የምታስታውሱ ከሆነ ምን ነበር የተጠቀምነው? ለ y ነው assign ያደረግነው። አሁን ደግሞ y equals ስለተሰጠ ለ x ነው assign የምናደርገው ማለት ነው። ለ x assign እናደርጋለን። That means x እዚህ ጋር እናስቀምጣለን። ለ x ዋጋ የፈለግነው መስጠት እንችላለን፣ ግን ለማሳያነት እኛ የምንጠቀመው ምንድን ነው ብለናል ቅድም? -3፣ -2፣ -1፣ 0፣ 1፣ 2፣ 3 እንደዚህ assign አደርጋለሁ። Any arbitrary constants ወይም ደግሞ ቁጥሮችን እሰጣለሁ። ከዛ በኋላ ለማን እፈልጋለሁ ማለት ነው? ለ y እፈልጋለሁ። ቅድም ለ y ሰጥቼ ለ x ነበር የፈለግኩት፣ ምክንያቱም የተሰጠ equation x which is equals to a የሚባል ስለነበረ ማለት ነው። Good. So እዚህ ጋር ስትመጡ y which is equals to b ውስጥ እዚህ ውስጥ x አለ፣ እዚህ ውስጥ x የለም። ስለዚህ ማንኛውም የ x ዋጋ እዚህ ጋር ቢገባ y ን affect አያደርገውም ወይም ደግሞ ለውጥ እንዲያመጣ አያደርገውም ማለት ነው። ለውጥ እንዲያመጣ አያደርገውም። ስለዚህ የ x ዋጋ ምንም ይሁን የ y ዋጋ አይቀየርም። ስንት ነው የሚሆነው? ራሱ b ነው የሚሆነው ማለት ነው። b ራሱ b ነው፣ ለሁሉም b ነው የሚሆነው ማለት ነው። ቅድም ለሁሉም a እንደሆነ ሁሉ ማለት ነው። a እንደሆነ ሁሉ ስለዚህ እንደዚህ አድርገን order pair ኦችን እናገኛለን። እዚህ ጋር order pair ኦችን እናገኛለን። እነኝህን ጥንድ ጥንድ ቁጥሮች ወስደን x y coordinate plane ላይ ወይም ደግሞ Cartesian coordinate plane ላይ እናስቀምጥና በ straight line እናገናኛቸዋለን። Good. የበለጠ ግልጽ እንዲሆንላችሁ በምሳሌ እንየው። ለምሳሌ እዚህ ጋር example ኡ ምንድን ነው የሚለው? Example draw አድርጉ ነው። Draw the graphs of አንደኛው A y which equals to -4 ይላል። B ደግሞ y which equals to 3። ለእነኚህ ለሁለቱ ነው ስሩ የተባለው። ስለዚህ step one ምንድን ነው የሚለው? Table of values ተጠቀሙ። Step one, table of value። x አለ እዚህ ጋር፣ y አለ። So ለ x እናደርጋለን? Arbitrary constant እንሰጣለን። ከ -3 ጀምረን እንሰጣለን። -3፣ -2፣ -1፣ 0፣ 1፣ 2 and 3 እንሰጣለን። ከዛ A ነው የምንሰራው አሁን። ስለዚህ A y which equals to -4 ነው። ስለዚህ የ x ዋጋ ምንም ይሁን ምን x እዚህ ውስጥ ስለሌለ y which equals to -4 የሚለውን equation አይቀይረውም ማለት ነው። የ x ዋጋ የፈለገ ቢቀያየር አይቀይረውም። ምንድነው የሚሆነው? የ y ዋጋ constant ነው የሚሆነው፣ አይቀየርም። ስለዚህ ለሁሉም የሚሆነው የ y ዋጋ -4፣ -4፣ -4፣ -4፣ -4 አይቀየርም። -4፣ -4 ይሆናል ማለት ነው። እንደዚህ እናደርጋለን። Order pair አለ። ከዛ በኋላ ምን አድርጉ ነው የሚለን? ይሄን ያገኛችሁት point x y coordinate plane ላይ ውሰዱና አስቀምጧቸው፣ ወክሏቸው ነው የሚለን። ይሄ y axis ነው። ይሄኛው x axis ነው። ከዛ እነኝን ወስደን እናስቀምጣለን ማለት ነው። One አለ፣ two አለ፣ three አለ፣ four አለ። -1፣ -2፣ -3፣ -4። እዚህ ጋር one አለ፣ two፣ three፣ four። -1፣ -2፣ -3፣ -4 ያችሁ። ከዛ እያንዳንዱን ጥንድ እየወሰድን እናስቀምጣለን ማለት ነው order pair ኦችን። So በዚህ መሰረት ስናስቀምጥ -3፣ -3፣ -4፣ -3፣ -4 ማለት እች point ነች። -2፣ -2፣ -4፣ -2፣ -4 እች point ነች። -1፣ -4 እች point ነች። 0፣ -4 እች point ነች። 1፣ -4 እዚህ ጋር ነች። 2, -4, 2, -4 እሷም እዚህ ጋር ነች። 3, -4 እች ነች። ከዛ በኋላ እንደዚህ ካስቀመጥን በኋላ ምን አድርጉ ነው የሚለን? እነኚህ መስመሮች በ straight line አገናኟቸው ማለት ነው። ስለዚህ የመስመር ምን ተብሎ ይጠራል? Y which equals to -4 ይሆናል ማለት ነው። ለ y which equals to 3 ስሩ ብንባልም ለ three ብንሰራ ልክ እንደዚያው ነው የሚሆነው። የሚቀየር ነገር የለም። Three ሁሉም ከ three ጋር እንትን ይላሉ ማለት ነው። አያችሁ፣ ይህም ከ three ጋር በቃ በ three የሚያልፍ ይሄው እንደዚህ ይሆናል። ይሄ ደግሞ የሚባለው y which equals to 3 ይሆናል ማለት ነው። አያችሁ፣ አሁን ምን ሆኑ? የቅድሙ x equals ብለን ስንሰራ ቀጥ ያለ ነበረ፣ straight ነበረ፣ straight vertical ነበረ። ሁለቱም straight line ነው፣ ግን ያኛው vertical ነበረ፣ ቋሚ ነበረ። ይሄኛው ደግሞ አግዳሚ ሆነ። y which equals ስትሉ ግራፋችሁ ሁልጊዜ አግዳሚ ነው የሚሆነው፣ አግዳሚ ወይ horizontal ነው የሚሆነው። x which equals ስትሉ ደግሞ ግራፋችሁ የሚሆነው ቋሚ ነው የሚሆነው ወይ vertical ነው የሚሆነው ማለት ነው። Vertical ነው የሚሆነው። ስለዚህ ይሄ ነው። ቅድም ያየነውን property ደግሞ እዚህ ጋር ተመልሰን እንየው። Good. ቅድም ግራፍ ስንሰራ ለ x equals a value ግራፍ ስንሰራ ያየናቸው property ዎች ነበሩ። አሁን ደግሞ ለ horizontal ሲሆንስ y which equals to b በሚሆንበት ሰዓት ግራፋችን ምን ይሆናል? የግራፋችን ባህሪ ምን ይሆናል? ስለዚህ እዚህ ጋር የ b value እንደነገርኳችሁ constant ነው። Positive የመሆን እድል አለው፣ negative የመሆን እድል አለው፣ ዜሮ የመሆን ሶስት ሁኔታዎች ስላሉ በሶስቱ እናያለን። ስለዚህ የ b value positive ከሆነ ግራፉ horizontal ይሆንና horizontal ሆኖ ከዜሮ በላይ በኩል ነው የሚሆነው ማለት ነው። እንደዚህ ነው የሚሆነው ከዜሮ በላይ በኩል። የ b value negative ከሆነ ደግሞ ከዜሮ በታች ይሆናል፣ ግን horizontal ነው የሚሆነው። ዜሮ ከሆነ ደግሞ ራሱ x axis ይሆናል ማለት ነው። ይሄ x axis ነው። ስለዚህ ይሄ ማለት y which equals to 0 ማለት ነው። ይሄኛው y which equals to negative b ይሆናል። ይሄኛው y which equals to positive b ይሆናል ማለት ነው። Positive ሶስቱ ግን ዞሮ ዞሮ ምንድነው horizontal ነው፣ አግድም ነው ሁሉም የሚሆኑት አግድም ነው የሚሆኑት። እና ግራፉ በሞላ ከዜሮች ከሆነ ደግሞ ምን ይሆናል ማለት ነው? ከ x axis ጋር parallel ይሆናል ማለት ነው። ከማን ጋር parallel የሚሆነው? It is parallel with x axis, okay። ከ x axis ጋር parallel ነው እንላለን ማለት ነው። ቅድም x equals ብለን ያየነው ግራፍ ግን ከማን ጋር ነበር parallel የሆነው? ከ y axis ጋር ቋሚ ስለነበረ ከ y axis ጋር ነበር parallel የሆነው። ደግሞ ይሄኛው ከ x axis ጋር parallel ይሆናል ማለት ነው። Parallel ይሆናል። Good. ሶስተኛው case እዚህ ጋር የሚያሳያችሁ እሱን ነው። Above ከ x axis above እና ከ x axis below ይሆናል አሁን ያየነው ማለት ነው። ከ x axis ጋር ደግሞ parallel ይሆናል። ሶስተኛው case ይሄ ነው ማለት ነው። Good. ሶስተኛው case ግራፋችን ምንድን ነው የሚሆነው? Y which equals to mx በሚሆንበት ሰዓት y which equals to mx፣ እቺ m የምትባለው slope ትባላለች። እንደዚህ አይነት ቅርጽ ቢኖረውስ? ለምሳሌ y which equals to 2x፣ y which equals to negative 4x። አያችሁ፣ ቅድም ምን አይተናል? x አልነበረም፣ ቁጥር ብቻ ነበር የነበረው። ያየነው ቅድም ምንድን ነው? አንደኛው x equals to የሆነ ቁጥር፣ ሁለተኛው y which equals to የሆነ ቁጥር ነበር ያየነው፣ ቁጥሮች ነበር። እዚህ ጋር ግን ሁለት variable አለ፣ ሁለት ተለዋጭ y እና x፣ y እና x። ስለዚህ አሰራሩ ላይ የሚቀየር ነገር የለም። አሰራሩ ላይ የሚቀየር ነገር የለም። እንደዚህ አይነት ቅርጽ ደግሞ ሲኖረው እንዴት አድርገን ግራፉን sketch እናደርጋለን የሚለው አንድ አይነት ነው። አሰራሩ አይቀየርም ማለት ነው። የተወሰኑ ለውጦችን ብቻ ነው የምናየው። አሁን የ x ዋጋ ሲለዋወጥ የ y ዋጋ አብሮ ይለዋወጣል ማለት ነው። የ y ዋጋ አብሮ ይለዋወጣል። ስለዚህ እንደዚህ አይነት equation ሲሰጠኝ እንዴት አድርጌ ነው ግራፉን sketch የማደርገው የሚለውን በደንብ እንድትረዱት በአንድ ምሳሌ አብረን እናየዋለን ማለት ነው። So ሁለት example ኦችን እናያለን። አንደኛው y which is equals to 2x፣ ሁለተኛው y which is equals to negative 2x። አያችሁ፣ ይሄ ማለት ምንድን ነው? አንዴ positive ሲሆን አንዴ negative ሲሆን በደንብ እንድታውቁ ሁለት እድሎች አሉ እዚህ ጋር። አሁን positive እና negative ሲሆን ዜሮ መሆን አይችልም። So ዜሮ መሆን አይችልም። So የመጀመሪያው ለምሳሌ የዚህን ለመስራት ምንድነው የምታደርጉት? Table of values ነው የምትጠቀሙት። Solution ስትፈልጉ ለሁለቱ use table of values, table of values ተጠቀሙ። እሱ ማለት ምንድን ነው? x አለ፣ y አለ።
ስለዚህ የ x ዋጋ የምሰጠው -3፣ -2፣ -1፣ 0፣ 1፣ 2፣ 3 ይህን እጠቀማለሁ። Good። ይሄን ካስቀመጣችሁ በኋላ እዚህ ጋር እንደምታዩት እንደዚህ ታስቀምጣላችሁ። ከዛ በኋላ እያንዳንዱን ያስቀመጣችሁትን የ x ዋጋ እዚህ equation ላይ ትተካላችሁ ማለት ነው። እዚህ equation ላይ ትተካላችሁ። ለምሳሌ የ x ዋጋ -3 ሲሆን የ y ዋጋ ስንት ይሆናል ብላችሁ ትፈልጋላችሁ። ያችሁ equation ኣችሁ ምንድን ነው የሚለው? Y equals two x ነው አይደለ? ስለዚህ የ x ዋጋ -3 ሲሆን ሁለት በ x ቦታ ይህን ዋጋ ትተካላችሁ -3። ስለዚህ ሁለት ሲባዛ በሶስት ስድስት፣ -6 ይሆናል ማለት ነው። -6 ይሆናል። የ x ዋጋ -2 ሲሆንስ? -2 ሲሆን ደግሞ በ x ቦታ -2 ነው የምትተኩት ማለት ነው። -2 ታደርጓታላችሁ። ሁለት በሁለት አራት፣ -4 ይሆናል። የ x ዋጋ -1 ሲሆን ደግሞ ችኛዋን -1 ታደርጓታላችሁ። ሁለት ሲባዛ በ -1 -2 ይሆናል። የ x ዋጋ ዜሮ ሲሆን እችኛዋን ዜሮ ታደርጓታላችሁ። ሁለት ሲባዛ በዜሮ ዜሮ። አንድ ሲሆን በአንድ ታባዙታል። ሁለት ሲባዛ በአንድ ሁለት። ሁለት ሲሆን ሁለት ሲባዛ በሁለት positive አራት። ሶስት ሲሆን ሁለት ሲባዛ በ positive ሶስት positive six ይመጣል። በዚህ መልኩ እናገኛለን። ከዛ በኋላ እነኝን point ኦች ምናደርጋለን? X y coordinate plane ላይ እናስቀምጣቸዋለን ማለት ነው። ስለዚህ ይህን ግራፋችንን አድርገን እናስቀምጣለን። 1 2 3 1 2 3 4 5 6። ለምንድነው እስከ ስድስት ድረስ የሄድኩት? የ y ዋጋ እስከ ስድስት ስለሚሄድ ነው። -1፣ -2፣ -3፣ -4፣ -5 እና -6። የ x ዋጋ ግን እስከ ሶስት ነው የሚሄደው። -1፣ -2፣ -3። ከዛ እነኚህን x y coordinate plane ላይ ይሄ x axis ነው፣ ይሄ y axis ነው። እዚህ ጋር እናስቀምጣቸዋለን እያንዳንዱ ጥንድ። ቅድም ስንሰራ የ x ዋጋ negative equation ኣችን እዚህ table ላይ እንዳያችሁት two x ነው የሚለው። ስለዚህ የ x ዋጋ -3 ሲሆን የ y ዋጋ ስንት ይመጣል ብለናል? -6 ይመጣል። ምክንያቱም በዚች ጋር -3 ነው የምተካው። ሁለት ሲባዛ በ -3 -6 ይመጣል። -3 ሲሆን እዚህ ጋር እንደምታዩት -6 ይመጣል። እች point ነች የምትሆነው የሁለቱ መገናኛ። እችኛዋ -2 ሳረጋት ደግሞ two በ -2 -4 ነው የሚመጣው። ስለዚህ -2 ከማን ጋር ነው የሚጣመረው? ከ -4 ጋር። እሺ፣ -1 ሲሆን ደግሞ እዚህ ጋር two ሲባዛ በ -1 -2 ይመጣል። ስለዚህ -1 ከማን ጋር ነው የሚጣመረው? ከ -2 ጋር ነው የሚጣመረው። ዜሮ ሲሆን ከዜሮ ጋር ራሱ፣ one ሲሆን ከ two ጋር፣ one ሲሆን ከ two ጋር፣ ሁለት ሲሆን ከአራት ጋር፣ ሁለት ከአራት ጋር፣ ሶስት ከስድስት ጋር፣ ሶስት ከስድስት ጋር እንደዚህ ይሆናል ማለት ነው። ከዛ እነኚህን ያስቀመጥናቸውን ጥንድ ጥንድ point ኦች ምናደርጋለን ማለት ነው። X y coordinate plane ላይ እንደዚህ አድርገን ካስቀመጥን በኋላ እናገናኛቸዋለን በ straight line። ስለዚህ የ graph ምን ይባላል? Y which is equals to 2x፣ y which is equals to 2x ይሆናል። Good። አንድ አይነት ነገር ነው የምንሰራው። ለማ ሁለተኛው equation ኣችን ማን ነው? ሁለተኛው equation ኣችን ማን ነው? Y which is equals to -2x ነው የሚለው። -2x ይሆናል ማለት ነው። ስለዚህ አሁንም table of values እናዘጋጃለን ቅድም እንዳዘጋጀነው። ስለዚህ በዚች ቦታ ማንን ነው የምንተካው? -3 ጀምረን እስከ ሶስት ያለውን እንተካለን ማለት ነው። መልካም። ስለዚህ እሱን ስንሰራ negative አለው እዚህ ጋር ልብ አድርጉ። -2x ነው ይሄኛው። -2 የ x ዋጋ ሶስት ሲሆን -3 ሲሆን positive 6 ይሆናል አይደለ? የ x ዋጋ -3 ሳደርግበት እዚህ ጋር ስተካ negative two ሲባዛ በ negative three፣ negative በ negative positive ይሆንና ስድስት ይሆናል ማለት ነው። ስለዚህ negative three ከማን ጋር ነው የሚጣመረው ማለት ነው? ከ positive six ጋር ነው የሚሆነው። Negative ሁለት ስተካበት አሁንም ከ positive four ጋር ነው የሚሆነው። ከ positive four ጋር። Negative one ስተካበት ከ positive two ጋር ይሆናል ይሄኛው። ዜሮ ስተካበት ራሱ ዜሮ ነው የሚሆነው። አንድ ስተካበት ደግሞ ከ negative two ጋር ነው የሚመጣው። አንድ ሲባዛ በ negative two negative two ነው። ስለዚህ አንድ ከ negative two ጋር ይሆናል። ሁለት ከ negative አራት ጋር ይሆናል። ሁለት ሲባዛ በ negative አራት፣ ሁለት ሲባዛ በ negative two negative አራት ስለሚመጣ፣ ሶስት ሲሆን ደግሞ ሶስት ሲባዛ በ negative two negative ስድስት ስለሚመጣ እዚህ ጋር። ከዛ እነኝህ የምናደርጋቸዋለን በ straight line ወይም ደግሞ ቀጥ ባለ መስመር እናገናኛቸዋለን ማለት ነው። ቀጥ ባለ መስመር እናገናኛቸዋለን። ይሄኛው ግራፍ ደግሞ ምን ይባላል? Y which is equals to negative two x ይመጣል። አያችሁ። ስለዚህ እዚህ ጋር ሁለት አይነት ለውጦች አሉ። እዚህ ጋር የ m value እንደምታዩት positive ነው። እዚህ ጋር ደግሞ የ m value ምንድን ነው? Negative ነው። ስለዚህ የ m value positive እና negative ሲሆን የሚሉትን ሁለት ሁኔታዎች እናያለን። እዚህ ግራፉ ላይ እንደምታዩት property ዎቹንም ወይም ባህሪያቶቹን እዚህ ላይ ማየት ትችላላችሁ። ስለዚህ የ m value እዚህ ጋር የሚጻፈው ቁጥር general equation ኣችን y equals mx ነው ብለናል አይደለ? ስለዚህ ጋር ያለው ቁጥር ሁለት እድል አለው፣ positive እና negative፣ ዜሮ መሆን አይችልም። Okay፣ positive እና negative። ስለዚህ positive ሲሆን ግራፋችሁ የሚሆነው ሁልጊዜ increasing ነው። ከየት ወዴት ነው የሚሄደው ማለት ነው? እንደዚህ አቅጣጫ ነው የሚሄደው ማለት ነው። እንደዚህ አቅጣጫ ነው የሚሄደው። እንደዚህ አቅጣጫ ነው የሚሄደው ማለት ነው። የ m value negative ሲሆን ደግሞ ወደዚህ አቅጣጫ ነው የሚሄደው ማለት ነው። እንደዚህ። ይሄኛው quadrant እንግዲህ ይሄ first quadrant ነው እንደምታውቁት። ይሄኛው second quadrant ነው። ይሄኛው third quadrant ነው። ይሄኛው ደግሞ fourth quadrant ነው። በ quadrant ስናይ ማለት ነው። ስለዚህ የ m value positive ሲሆን ግራፋችሁ የሚሆነው ከ first ወደ third quadrant ነው የሚሆነው። ከ first ወደ third ነው የሚሆነው ማለት ነው። የ m value ደግሞ negative ሲሆን ደግሞ ከሰከንድ ወደ fourth quadrant አቅጣጫ ነው የሚሄደው ማለት ነው። ወደ fourth quadrant አቅጣጫ ነው የሚሄደው። ሁለት ነገር አለ ማለት ነው። ይሄን በደንብ አድርጋችሁ realize ማድረግ አለባችሁ። በዋናነት እነኚህ ናቸው። Good። ይህን ይመስላል ስለ ግራፍ ያለው ነገር። ሌላኛው እና የመጨረሻው topic ኣችን የሚሆነው application ኣችን ነው። Application አሁን linear equation የሚባል ነገር አይተናል። So linear equation የሚለው equation በሰው ልጅ ሕይወት ውስጥ ምን ጠቀሜታ አለው ማለት ነው። Application ማለት የገሃዱ ዓለም ውስጥ ወይም ደግሞ በእውነተኛው ዓለም ውስጥ ምን ጥቅም አለው፣ ለምን ለምን ይጠቅመናል፣ ለምንድን ነው የምንማረው የሚለውን የምንረዳበት ነው ማለት ነው። So application ኑ ወይም ደግሞ በ real world ውስጥ ወይም በእውነተኛው ዓለም ውስጥ የ linear equation እሳቤ ጠቀሜታው ምንድን ነው የሚለውን ስናይ ለተለያዩ አይነት ስሌቶችን ለመፈለግ እንጠቀምበታለን ማለት ነው። የተለያዩ አይነት ስሌቶችን ለመፈለግ እንጠቀምበታለን ማለት ነው። ይሄን በቀላሉ እንድትረዱ እዚህ ጋር ያሉትን ምሳሌዎች አብረን እናያለን። እንግዲህ እነኚህ application ስለሆኑ real life application ናቸው፣ word problem ኦች ናቸው በብዛት። እነኚህ ማንኛውንም word problem ደግሞ ለመስራት ስድስት የአሰራር ቴክኒኮች አሉ እዚህ ጋር የምታያቸው። እነኝህን ነገር በደንብ ተግብራችሁ ነው ወደ ማንኛውንም word problem ለመስራት ስትፈልጉ እነኝህን ስድስት ነገሮች መጀመሪያ ማከናወን አለባችሁ ማለት ነው። የመጀመሪያው ጥያቄውን በሚገባ ማንበብ ነው። ጥያቄውን ደጋግማችሁ ማንበብ። እስከ መቼ ነው ደጋግማችሁ የምታነቡት? እስክትረዱት፣ እስኪገባችሁ ድረስ ማንበብ። ካነበባችሁ በኋላ select variables for the unknown quantities ነው የሚላችሁ። ምንድነው? ጥያቄውን ታነባላችሁ፣ ትረዳላችሁ። ከዛ በኋላ ምን ተሰጠ፣ ምንድነው የተጠየቀው የሚለውን ትለያላችሁ ማለት ነው። ስለዚህ የተጠየቀውን የማይታወቀው ቁጥር አለ። እሱን በተለዋዋጭ ወይም በ variable ተጠቅማችሁ ትወክላላችሁ። በ variable። Variable ማለት ምንድን ነው? Letter ነው፣ ፊደል ነው። ለምንድነው ጥቅሙ ብለናል? የማይታወቅን ነገር ለመወከል የምንጠቀምበት letter ወይም ፊደል ነው ማለት ነው። በሱ ትወክላላችሁ step two ላይ። Step three ያን በቃል የተገለጸውን አረፍተ ነገር ወይም problem mathematically ትገልጹታላችሁ። ወደ ሂሳባዊ አገላለጽ ትገልጹታላችሁ፣ ወደ mathematical equation ትቀይሩታላችሁ ማለት ነው። ከቀየራችሁ በኋላ እሱን በሂሳብ ስሌት calculate ታደርጋላችሁ፣ ትሰራላችሁ ማለት ነው። ከዛ በኋላ ከጥያቄው ከተሰጣችሁ word problem አንጻር interpret ታደርጋላችሁ፣ ትተረጉሙታላችሁ ማለት ነው። Finally ወይም መጨረሻ ላይ ደግሞ check ታደርጋላችሁ ማለት ነው። Check ታደርጋላችሁ። ስለዚህ እነኝህን የአሰራር ቅደም ተከተሎች ወሰብሰብ ላሉ ጥያቄዎች በደንብ መተግበር አለባችሁ ማለት ነው። Good። እስኪ የተወሰኑ ምሳሌዎችን እንይና ይሄኛውን እናጠናቃለን ማለት ነው። ለምሳሌ የመጀመሪያው example 1 ምንድን ነው የሚላችሁ? A number increased by 11 is 23. A number increased by, ያችሁ፣ increased by 11 is 23. What is the number? What is the number? ያችሁ፣ አሁን ይሄን እንደዚህ አድርጌ ደጋግሜ ያነበዋል። A number increased by 11፣ አንድ ቁጥር አለ። እሱ በ11 ሲጨምር፣ increased አደረገ ማለት ጨመረ ማለት ነው። በ11 ሲጨምር 23 አገኛለሁ። ስለዚህ ቁጥሩ ማን ነው? ምን ቁጥር ላይ ነው 11 ሲጨምርበት ወይም ያ ቁጥር በ11 ሳሳድገው 23 የሚሰጥልኝ እንደማለት ነው። በቃ በዚህ መልኩ ትረዳላችሁ ማለት ነው። ከዛ በኋላ okay, a number ተብሏል። ያ ቁጥር አይታወቅም። ስለዚህ የመጀመሪያው ስራ ምንድን ነው? ያን a number የተባለውን የማይታወቀውን unknown ቁጥር፣ የማይታወቀውን ቁጥር በ variable እወክለዋለሁ ማለት ነው። መጀመሪያ በ variable እወክለዋለሁ። ስለዚህ variable ማን ልጠቀም? X ን መጠቀም እችላለሁ፣ Y ን መጠቀም እችላለሁ፣ Z ን መጠቀም፣ any letter መጠቀም ትችላላችሁ። Any small letter መጠቀም ትችላላችሁ ማለት ነው። ለምሳሌ እኔ X ልጠቀም። X the number ቢሆን፣ the unknown number፣ unknown number ኣችን X ብለው እኔ X አልኩት። ከዛ በኋላ ይሄን ተረዳው ማለት ነው። ጥያቄውን ተረዳው። Step two ላይ ምን አደረግኩ? Unknown ኑን በ variable ወከልኩት እና ምን የሚል variable ተጠቀምኩኝ? X የሚል variable ተጠቀምኩ። ሶስተኛው ምን ይላችኋል? የተሰጠውን problem ወደ mathematical equation ቀይሩ ነው የሚለው። ቀይረው እስኪ። A number increased by 11 is 23 ምን ማለት ነው? Is ማለት ያው equal to ማለት ነው። Is ይሄ በቃል is ከተባላችሁ equal to ማለት ነው። Is 23 ስንት ነው ተብለናል? 23 ነው ተብለናል። እና a number አለ፣ እሱ X ነው። A number increased by 11፣ በ11 ጨመረ ማለት ደግሞ እደምራለሁ ማለት ነው። 11 ጨመርኩበት ነው። አያችሁ። ስለዚህ እንደዚህ አድርጌ አገኘው ማለት ነው። ስለዚህ X plus 11 which is equal to 23። ከዛ X ብቻውን ለማስቀረት X እኩል ይሆናል እችን 11 ላይ collect like term አደርጋለሁ ማለት ነው። ከዛ collect like terms፣ like term ኦችን አንድ ላይ ትሰበስባላችሁ ማለት ነው። ስለዚህ 23 አለ። ይሄን 11 ወደዛ ማሻገር አለብኝ። ከእኩል ምልክት ላሻገረው ነው። እዚህ ጋር እንደምታዩት positive ነው። ሲሻገር ምን ይሆናል ማለት ነው? መቀነስ ይሆናል፣ minus ይሆናል። ስለዚህ ከ23 ላይ 11 ስቀንስ ስንት ይሆናል ማለት ነው? ከ23 ላይ 11 ስቀንስ 12 አገኛለሁ። ስለዚህ ቁጥሩ ማን ነው ማለት ነው? 12 ነው። ስለዚህ 12 ላይ increase፣ 12ን በ11 ሳሳድገው፣ increase ሳደርገው ወይም ስጨምርበት 23 አገኛለሁ። ስለዚህ ቁጥሩ ማን ነው ከተባላችሁ 12። በዚህ መልኩ መስራት ትችላላችሁ ማለት ነው። So ይሄ እንደዚህ አይነት ሂሳቦችን ለመስራት እንግዲህ linear equation ጠቃሚ ነው ማለት ነው በእውነተኛው ዓለም ውስጥ። Good። ወደ ሁለተኛው ምሳሌ እንሂድ። ሁለተኛው ምሳሌ ምንድን ነው የሚለው? 26 Example ምን ይላል? 26 less than 3 times a number is 46. What is the number ነው የሚለው። What is the number? Okay። ስለዚህ 26 less than 3 times a number, 3 times a number. So የመጀመሪያው ስራችሁ እስክትረዱት ማንበብ ነው ብያችኋለሁ።
ስለዚህ 26 less than 3 times a number is 46 ይለናል። አንድ ቁጥር አለ፣ እሱም በሶስት ካባዛችሁ በኋላ 26 ሲቀንሱበት 46 ይሰጠናል እንደማለት ነው። ይሄ እስክትረዱት ደጋግማችሁ ታነባላችሁ። ከዛ ዞሮ ዞሮ ምን አለ? A number የሚባል ቁጥር አለ የማላውቀው። ስለዚህ ያን ቁጥር በምን መወከል አለብኝ? በምን? በ variable። ለምሳሌ ያን variable y ብለው እዚህ unknown number፣ unknown number ደግሞ በምን ወከልኩት? በምን ወከልኩት? በ y ወከልኩት ማለት ነው። ስለዚህ ምንድን ነው የሚላችሁ? Three times a number፣ three times ያ ቁጥር y ያልኩት እኔ ማለት ነው። Less ነው። ቅድም increase ብለን ነበር። Increase ካለ ይጨምራል ማለት ነው። Less ካለ ደግሞ ይቀንሳል ማለት ነው። ይቀንሳል። ስንት ነው የቀነሰው? 26 ስቀንስበት ስንት አገኘው? Is ማለት equal to ማለት ነው። ስንት? 46። Good። ከዛ ይሄን solve፣ ከዛ በኋላ solve ማድረግ ነው። Collect like term ታደርጋላችሁ። Three y አለ እኩል ይሆናል 46 አለ። ይሄኛው ወደዛ ላሻግረው። 26 እዚህ ጋር negative ነው። ሲሻገር ምን ይሆናል? መደመር ይሆናል። 26 ይሆናል። So three y አለ እዚህ ጋር፣ 46 ሲደመር 26 72 ይመጣል ማለት ነው። 72። ከዛ y ብቻውን ለማስቀረት ይህንንም ለሶስት ታካፍላላችሁ፣ ይህንንም ለሶስት ታካፍላላችሁ። ይሄ ሶስት በዚህ ይጣፋል። ማን ይቀራል? Y ይቀራል። Y እኩል ይሆናል ሰባት ለሶስት፣ ሰባት ለሶስት ሁለት ጊዜ፣ ሁለት ሲባዛ በሶስት ስድስት ነው። አንድ ትተርፋለች፣ ቀሪ አንድ ቀሪ አለች። አንድና ሁለት 12 ይሆናል። 12 ለሶስት አራት። ስለዚህ የዋጋ ስንት ይመጣል ማለት ነው? 24፣ 24 ይመጣል ማለት ነው። እንደዚህ ያደረጋችሁ መስራት ትችላላችሁ። ይሄ ዋናው የ linear equation application ነው ማለት ነው። በገሃዱ ዓለም ያለው ጠቀሜታ እንደዚህ አይነት ነገሮችን calculate ለማድረግ ይጠቅመናል ማለት ነው። It's all about chapter 3። Next የምንገናኘው በ chapter 4 ነው ማለት ነው። አመሰግናለሁ።